ከነሐሴ እስከ ነሐሴ 2014 የሥራ ዘመን ሲጀምር ዓለምን በሙሉ የፈተነው የኮሮና ወረርሽኝ ያለፈውን ዓመት የትምህርት መርሃ ግብሩን ያጓተተበት፣ ሀገራችን ኢትዮጵያን ደግሞ በጦርነት ምክንያት የሰዎች ከቤት ንብረታቸው መፈናቀል ፈታኝ የሆነበት ወቅት እንደነበር ይታወቃል።
በዚህ ዓመት በትምህርት ጥራትና አግባብነት ላይ የጀመርናቸው ትላልቅ ስራዎች በምናስብበት ጊዜ፣ በተለይ ትምህርት ጥራቱ በዚህ ባለፈው 2 ዓመት በኮሮና እንዲሁም ደግሞ በነበረው ጦርነት ምክንያት በብዙ መልኩ እንደተጎዳ እናስታውሳለን። በተለይ academic calendar ኣችን compromise በማድረግ ተማሪዎች ጋራ የነበረን ቆይታ በመቀነሱ ምክንያት ትምህርት ጥራት ላይ ከፍተኛ የሆነ challenge ነበረብን ማለት ይቻላል። ነገር ግን ተማሪዎቻችን በዚህ ዓመት ያንን ለማካካስ ሲባል የ tutorial ድጋፍ በማድረግ በግቢ ውስጥ እንዲሁም ደግሞ የድህረ ምረቃ ተማሪዎች ባሉበት ቦታ ላይ የመካከሻ ትምህርት እንዲወስዱና እንዲበቁ የማድረግ ስራ ሰርተናል።
2013 በሚታወቀው መልኩ የኮሮና ጊዜ ነበር። በተለይ ደግሞ 2013ን በዛ በኮሮና ሂደቶች ውስጥ እንደምታውቁት የተለያዩ ተቋሞች ስራ ያቆሙበት፣ በተለያዩ ሁኔታ ደግሞ የ activity ዎቹ restrict የሆኑበት ጊዜ ነበርና ያም ሆኖ በዛው በኮሮና ሂደት ውስጥ በምንችለው መልኩ የአካል ለአካል ወይም ደግሞ face to face ወይም ደግሞ class ገብተው ተማሪዎችን ባናስተምርም በተለያዩ የመማሪያ መንገዶች በተለይ ኦንላይን እና የተለያዩ የ material ኦችን በመቀበል ተማሪዎች ትምህርታቸውን ባሉበት ቦታ ሆኖ እንዲከታተሉ እና ጊዜያቸውን በአግባቡ እንዲጠቀሙ ተቋሙ በተለይ በዚህ በአስተዳደራዊ ዘርፍ የተለያዩ ድጋፍ በማድረግ የተለያዩ ስራዎችን በመስራት ለማስመረቅ ችለናል።
ይህም ሆኖ ሰመራ ዩኒቨርሲቲ የተሰጠውን ሀገራዊ ግዴታ ለመወጣት የተለያዩ ስራዎችን ሲከውን ቆይቷል። በከፍተኛ ትምህርት ተቋማት የአመራር መረጣና ምልመላ መመሪያ መሰረት ሐምሌ 15 ቀን 2013 ዓ.ም ተቋሙን በፕሬዝዳንትነት ማገልገል ለሚፈልጉ አመልካቾች ዩኒቨርሲቲው ባወጣው ማስታወቂያ መሰረት ከተሳተፉት አራት ተወዳዳሪዎች ዩኒቨርሲቲውን ያሻግራል ብለው ባቀረቡት የመወዳደሪያ ሀሳብ አንደኛ ሆነው በማለፍ ነሐሴ 4 ቀን 2013 ዓ.ም አዲስ የሰመራ ዩኒቨርሲቲ ፕሬዝዳንት በመሆን ተሰይመዋል።
አፋር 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 የሰው ልጅ መገኛ ሉሲ ታሪካችን ሰመራ ዩኒቨርሲቲ በአፋር ክልላችን የሰው ልጅ መገኛ ሉሲ ታሪካ።
የሰው ልጆች በዚህ ዓለም መኖር ከጀመሩ ጊዜ ጀምሮ አሁን እስከ ደረስንበት ዓለምን አንድ መንደር ያደረገ ስልጣኔ ድረስ ሀገራትንና ተቋማትን በመምራት ለውጥ ያመጡ ባለራዕይ መሪዎች እንደሆኑ ይዘከራል። በሁሉም ዘርፍ ሀያል ለመሆን የቻሉ ሀገራትን በጠንካራ ተቋማት ላይ የገነቡ ናቸው። ተቋማት ደግሞ በጠንካራ ባለራዕይ መሪዎች መመራታቸው ለውጤት ያበቃቸዋል። ለሕዝብ የሚጠቅም ተቋም ገንብተው በታሪክ ማህደር ላይ ስማቸውና ስራቸውን በደማቅ ቀለም አስፍረው ለሌሎች አርአያ ሆነው ያለፉ መሪዎች በርካቶች ናቸው። ባለራዕይ መሪዎች በድቅድቅ ጨለማ ውስጥ ሆነው የንጋትን ብርሃን የሚመለከቱ፣ ከፊት ለፊታቸው ከተጋረጠው ከባድ ተራራ ባሻገር ምቹ ሜዳ እንደሚኖር የሚያስቡ፣ የዛሬን ችግር በጥረት አልፈው የነገውን ጸጋ ለሕዝባቸው መሻት የሚተጉ ናቸው። እንደነዚህ አይነት መሪዎች ለሚመሩት ተቋም በጥናት የተደገፈ የአሰራር ስርዓት በመገንባት ወጥ የሆነ የሚታይ ለውጥ የሚያስመዘግቡ፣ ማህበረሰባቸውን የዋጁ፣ ሰው ተኮር የሆኑ ስራዎችን በማስቀደም ስለ ሕዝብ የሚኖሩና የሚሰሩ መሆናቸው ይታወቃል። ሰመራ ዩኒቨርሲቲን ለመምራት በወቅቱ በፕሬዝዳንትነት ያለፉት ሰው የተወዳደሩበትን ተቋም ቀድመው የመምራት እድሉ ስለነበራቸውና ልክ እንደ እጅ መዳፋቸው ያውቋት ስለነበር ጉድለቶቹን ነቅሶ ለማውጣትና ስትራቴጂክ እቅድ ለመንደፍ ቀናት አልፈጀባቸውም ነበር። የተሰጣቸውን ሀገራዊ ተቋምና ኃላፊነት ለመወጣት ጊዜ ሳያጠፉ በዩኒቨርሲቲው ያሉ ችግሮችን ለይቶ የአጭርና የረጅም ጊዜ እቅድ ለማዘጋጀትና መፍትሄ ለመፈለግ እንዲቻል ፈጣን የዳሰሳ ጥናት በ72 ሰዓት ውስጥ እንዲሰራ የባለሙያዎች ቡድን አቋቋሙ። ባለሙያዎቹም ከተሰጣቸው ጊዜ ገደብ በ2 ሰዓት ቀድመው ስራቸውን አጠናቀው በማስረከብ በዩኒቨርሲቲው ውስጥ ያሉ ችግሮች ከተለዩ በኋላ ውይይት ተደርጎባቸው አስፈላጊ መፍትሄዎችና አፈጻጸማቸውን በማስቀመጥ ተግባራዊ ስራው ተጀመረ።
በዚህ ዓመት በ2014 በነበረን አፈጻጸም ከአሁን በፊት ከነበሩት አመታት የተሻለና አመርቂ ውጤቶች ያየንበት አመት ነው። የስራ አፈጻጸም የተሻለ አፈጻጸም እንዲሆን ከረዱ ዋና ምክንያቶች አንዱ ነው ብዬ ማስበው 2014 ላይ ስራ ስንጀምር ከ rapid assessment ነው የጀመርነው። በአጠቃላይ የ institution ኑ ክፍተቶች ምንድን ናቸው፣ ለየትኛው ስራ ቅድሚያ መስጠት አለብን የሚለውን በጥናት ተለይተው ከተለዩት ተግዳሮቶችና እንከኖች በምን አግባብ ነው የምናሻሽላቸው የሚለው ነገር ላይ በተቀመጡ መፍትሄ መሰረት ሁሉንም ባለድርሻ አካላትን ባሳተፈ አኳኋን የተደረገ ስለነበረ በብዙ ነገር የተሻለ ነገር አይተናል ብዬ አስባለሁኝ። ለምሳሌ ብናነሳ ከአሁን በፊት በነበረው አፈጻጸም የዩኒቨርሲቲው ማለት ይሄ partnership ላይ የነበረውን ነገር ስንመለከት በዚህ ዓመት ብቻ ዓለም አቀፍና ሀገራዊ partnership ኦች ማሳካት ችለናል።
አፋር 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 የሰው ልጅ መገኛ እዚህ ታሪካችን ሰመራ ዩኒቨርሲቲ።
ፕሬዝዳንቱ በአመቱ ከክልሉ ጋር በርካታ ስራዎችን ሰርተዋል። በጦርነቱ ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች በክልሉ መንግስት የተደረገውን የድጋፍ ጥሪ በከፍተኛ ትምህርት ተቋማት ኮንሰርቲየም ላይ ለዩኒቨርሲቲ ከፍተኛ አመራሮች አቅርበው በሀገሪቱ ከሚገኙ ከፍተኛ የትምህርት ተቋማት ከ60 ሚሊዮን ብር በላይ የሚሆን የምግብና የቁሳቁስ ድጋፍ በማሰባሰብ ለክልሉ ፕሬዝዳንት አስረከቡ። ዩኒቨርሲቲው ከዚህ በተጨማሪ በክልሉ የደረሰውን ጉዳት በጥናት የማረጋገጥ ስራ ሰርቷል። ከቤት ንብረታቸው ለተፈናቀሉ ወገኖችም በአጠቃላይ ከ120 ሚሊዮን ብር በላይ ከሰራተኞች ደሞዝና ካለው በጀት በማመቻቸት ድጋፍ በማድረግ የህዝብ ተቋም መሆኑን አሳይቷል።
እንደምናስታውሰው በጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ማህበረሰባችን ክፍል ለመደገፍ አብዛኛው የከፍተኛ ትምህርት ተቋማትን በማንቀሳቀስ ከ35 ሚሊዮን ብር በላይ mobilize ማድረጉ የሚታወስ ነው። እንዲሁም ደግሞ ከግቢው ማህበረሰብ፣ ከመምህራን፣ ከድጋፍ ሰጪ ሰራተኞች እንዲሁም ደግሞ ከግቢው ተጨማሪ ሀብት ተጨምሮበት ወደ ከ50 ሚሊዮን ብር በላይ የሚሆን ብር ድጋፍ ማድረግ የተቻለበት ጊዜ ነው።
ከጦርነት ጋር ተያይዞ ደግሞ በእኛ ክልል ብቻ 700 ሺህ የሚበልጡ የማህበረሰብ ክፍላችን የተፈናቀለበትና ይህ ማህበረሰብ የማቋቋም በጊዜው ደግሞ የሚያስፈልጋቸው ነገር የማሟላትና የሚጠበቅብንን የማድረግ ኃላፊነት ነበረብንና የያዛቸው በጀት shift አድርገው ለዚህ ማህበረሰብ ቅድሚያ ሰጥተው ሲሰሩ የነበሩበትን ነበር። ማለት በዚህ ረገድ ብቻ ዩኒቨርሲቲው ከራሱ ብቻ ሳይሆን ከሌሎች ከፍተኛ የትምህርት ተቋማትና ሌሎች ደግሞ ዓለም አቀፍም ሆነ አገር አቀፍ ተቋማት ጋር በመተባበር በጣም አመርቂ የሆነ ስራ የተሰራብን ነው።
ዩኒቨርሲቲው በ2005 ዓመተ ምህረት ለትልቅ ዓላማ ተገንብተው ነገር ግን ለታሰበላቸው ዓላማ ሳይውሉ ተዘግተው የተቀመጡ ግንባታዎችን ያሉበትን ደረጃ በማየት ያለባቸውን ችግር በመገምገምና ለተገነቡበት ዓላማ እንዲውሉ የማድረግ ስራ ቅድሚያ የተሰጠው ስራ ሆኖ ተሰርቷል። ከነዚህም መካከል የአፋርን ባህልና ቅርስ ጠብቆ ለትውልድ ለማስተላለፍ ታልሞ የተዘጋጀውን የዩኒቨርሲቲው የባህልና ቅርስ ጥናት ማዕከል ለታለመለት ትልቅ ዓላማ እንዲውል በጀት ተይዞለት ደረጃውን በጠበቀ መልኩ የማስተካከልና ቅርስ የማሰባሰብ ስራ እየተከናወነ ይገኛል። ይህም ዩኒቨርሲቲው አንዱ የልህቀት መስኩ አድርጎ በመያዝ ሊሰራበት ለታሰበው የቱሪዝም ዘርፍ እጅጉን የሚጠቅም መሆኑ እሙን ነው። ሌላኛው ግንባታው ከተጠናቀቀ ከ8 ዓመት በኋላ እልባት ያገኘ ፕሮጀክት ደግሞ የዩኒቨርሲቲው የእንግዳ ማረፊያ ነው። ይህ ዘመናዊ የእንግዳ ማረፊያ ወደ ዩኒቨርሲቲው ለስራ ለሚመጡ እንግዶች አገልግሎት መስጠት እንዲጀምር ከፍተኛ ስራ ተሰርቷል። በዚህም የዩኒቨርሲቲውን የሆቴል ክራይ ወጪ ለመቀነስ ተችሏል። በተጨማሪም ዩኒቨርሲቲው ማህበረሰብ ለስራ ወደ አዲስ አበባ በሚሄዱበት ጊዜ የማረፊያ ችግር እንዳይገጥማቸውና ስራቸውን በተቀላጠፈ ሁኔታ ለመከወን እንዲቻል በአዲስ አበባ ከተማ ደረጃውን የጠበቀ የእንግዳ ማረፊያ ማዘጋጀት ተችሏል። የዩኒቨርሲቲውን የቅበላ አቅም ለማሳደግ በከፍተኛ በጀት እየተገነቡ ያሉ የማስፋፊያና የመሰረተ ልማት ስራዎችን ያሉበትን ደረጃ በመገምገም አፈጻጸማቸው እንዲሻሻሉ ተደርገው በርካቶች ወደ መጠናቀቁ ተቀርበዋል።
ሌላው እንግዲህ ተቋማችን በብዙ መልኩ ምቹ ለማድረግ እያሰብን ነው። በተቋሙ ውስጥ መሰረተ ልማቶች ለማሟላት ዘርፈ ብዙ ስራዎች እየተሰሩ ነው። መንገድ እየተሰራ ነው። የውሃ ዝርጋታም እንደ አዲስ እየተሰራ ነው። የመብራት ዝርጋታዎች እንደ አዲስ እየተሰሩ ነው። የሲወሬጅ መስመሮች እንደ አዲስ እየተሰሩ ነው። እንዲሁም ደግሞ የቢሮና የተሽከርካሪ ከማቅረብ አንጻር እየተሰሩ ያሉ ስራዎች ሰፋፊ ስለሆኑ እነዚህ ስራዎች በሚቀጥለው ዓመት እንዲሁም ደግሞ በሚቀጥለው 2 ዓመታት በሰፊው ብንሰራ መምህራን የፍልሰት ቁጥሩን በስፋት መቀነስ እንችላለን የሚል እምነት አለኝ።
ይሄ በአጠቃላይ የ2014 የሰራናቸው ስራዎች ናቸው። የመማር ማስተማር ሂደቱ እንዳለ ሆኖ የመማር ማስተማር ሂደቱ የሚያሳልጡ ስራዎችን ጎን ለጎን የሰራናቸው ናቸው። እነዚህ በመደበኛው ሂደት ያሳለፍናቸው የስራ ሂደቶች ሲሆኑ በካፒታል ደረጃ ያሰብናቸው ብዙ ስራዎች አሉ። በተለይ የካፒታልን በጀት በመጠቀም የተማሪዎችን ዘመናዊ kitchen ማሟላት፣ የተማሪዎች መማሪያ ክፍሎችን ማደራጀት፣ እንደገና ደግሞ ዘመናዊ የተማሪዎች library በተለይ እስከ 80% ድረስ እንዲደርሱ የሰራናቸው ብዙ ስራዎች አሉ። እነዚህ የተማሪዎች ዘመናዊ library የምንለው በጣም ትልቅ ሂውጅ ነው፣ በጣም ዘመናዊ ነው። የተማሪዎች ደግሞ ዘመናዊ የምግብ ካፍቴሪያ የምንለው አለ። በውስጡ በጣም comprehensive የሆነ እንትን ያለው ነው። እንዲሁም ደግሞ መማሪያ ክፍሎቹን almost የ2014 ስራችን በተቻለ መጠን በማፋጠን 2015 ላይ ቢያንስ ከጥቅምት በኋላ አገልግሎት እንዲጀምሩ ያስቻልንበት ስራ ነው። ይሄ ማለት ለጥቅምት አገልግሎት እንዲሰሩ ያደረግነው 2014 ላይ የሰራናቸው ስራዎች ናቸውና በተለይ በተማሪዎች አገልግሎት ጋር ዘመናዊ kitchen፣ በጣም እጅግ ዘመናዊ የሆነ kitchen ከዳቦ ቤት ጀምሮ እስከ እንጀራ ክፍል ድረስ ያደራጀናቸው ዘመናዊ kitchen ግዢ ተፈጽሞ almost የሚቀጥሉት መስከረም ወር ላይ ገጠማ ላይ እንጀምራለን። ይሄ የ2014 ስራ ነው።
በግንባታ ዘርፍም ውስጥ ለውስጥ የምናያቸው ይሄ የመንገድ ስራ ማለት ይሄ ኢኮስኮ የያዛቸው integrated የሆኑ የመሰረተ ልማት ስራዎች ከአሁን በፊት ከነበረው አፈጻጸም በብዙ እጥፍ የተሻለ አፈጻጸም እንዲኖራቸው በተደረገው ክትትልና አግባብ የተሻለ ነገር እንዲፈጠር ተደርጓል።
አጠቃላይ ግቢ ውስጥ ያሉን የሜጋ ፕሮጀክቶችን ጨምሮ ሌሎችም የኮንስትራክሽን ዘርፍ ላይ ያሉ ስራዎች ባለፈው 2013 መጨረሻ ነሐሴ ድረስ የነበራቸው አፈጻጸምና በዚህ በ2014 በ11 ወራት ውስጥ ከአንድ ፕሮጀክት ቢያንስ የ50-60% ልዩነት ማለት ነው በአመት ውስጥ ላለፉት 2-3 ዓመት ተከናውኖ የነበረውን በዚህ በ11 ወር ውስጥ ግን ከዛ በማይተናነስ ወደ 50 እና 60% ድረስ በእያንዳንዷ ፕሮጀክት ላይ ማለት ነው ልዩነት እንዲመጣና ጥሩ እንቅስቃሴ፣ ጥሩ የሞራል መነሳሳት እንዲፈጠር ተደርጓል።
ዩኒቨርሲቲው በመረጃ ማህበረሰቡን ተደራሽ ለማድረግ ከደሴ ፋና ኤፍኤም 96.0 አየር ሰዓት በመግዛት ሲያስተላልፍ የነበረውን የማህበረሰብ ተኮር ሬዲዮ ፕሮግራም ለዓመታት ተቋርጦ ቢቆይም ዩኒቨርሲቲው የራሱን የማህበረሰብ ተኮር ኤፍኤም ሬዲዮ ጣቢያ ከፍቶ ለመስራት በመወሰንና ክትትል በማድረግ ከብዙሃን መገናኛ ባለስልጣን የብሮድካስት ፈቃድ ያገኘው በዚሁ ዓመት ነበር። በቀጣይም የሬዲዮ ጣቢያውን የግንባታ ስራ በማጠናቀቅ የህብረተሰቡን የሀሳብ መስጫና የእውቀት ምንጭ ሆኖ ያገለግላል።
ሰመራ ዩኒቨርሲቲ ይሄን የማህበረሰብ ሬዲዮ ለማቋቋም ሲያስብ በከፍተኛ ትምህርት ተቋም እና በትምህርት ሚኒስቴር በተሰጠው አቅጣጫም ከፍተኛ ትምህርት ተቋማት የራሳቸው ሚዲያ ሊኖራቸው ይገባል የሚል አቅጣጫ አለ። ከዛ በተጨማሪ ደግሞ ሰመራ ዩኒቨርሲቲ ይሄንን የማህበረሰብ ሬዲዮ ሲያቋቁም በዋናነት ለማህበረሰቡ የሚያደርሳቸውን ተልእኮቹን፣ መማር ማስተማሩን፣ ምርምሩን እና ማህበረሰብ አገልግሎቱን በዋናነት ተደራሽ ለማድረግ ነው። እዚህ ለመድረስ በጣም ብዙ ሂደቶችን ሄደናል። ምክንያቱም አንድ የሬዲዮ ለማቋቋም ራሱን የቻሉ መስፈርቶች፣ ጥያቄዎች አሉትና ከአሁን ላይ የመገናኛ ብዙኃን ባለስልጣን ላይ ፈቃድ ለማግኘት የአካባቢው ማህበረሰብ ይህን ሬዲዮ ይፈልገዋል የሚለውን ፈቃደኝነቱን ከተለያዩ ወረዳዎች ብዛት ያላቸው የማህበረሰብ ስብጥርን ያካተቱ ሰዎችን interview በማድረግ ፍላጎታቸው ተሰብስቧል። ከዛ በተጨማሪ የመመስረቻ ጽሁፎች ተጽፈዋል። የመተዳደሪያ ደንቦች ተዘጋጅተዋል። ከዛ በመቀጠል ይህን ጠቅላላ ጉባኤ ማካሄድ የኛ ትልቁ ስራችን ነበረ። በዛሬው ጉባኤ የጠቅላላ ጉባኤውን ሰብሳቢዎች፣ ምክትልና ጸሐፊ ኮሚቴዎች እንደ ኮሚቴ ካስመረጥን በኋላ ቦርድ፣ ምክትል ቦርድ ሰብሳቢ፣ ጸሐፊና ሌሎች የማህበረሰብ አካሎችን እንደ አባል የሚያካትት ሙሉ ቦርድም አቋቁመናል ማለት ነው።
የትምህርት ተደራሽነትን ለማስፋት ዩኒቨርሲቲው በተለያዩ አጎራባች ክልሎች የትምህርት ማዕከላትን እየከፈተ ሲሆን ከነዚህም ውስጥ በባቲ ከተማ የተጀመረው የማስተርስ ስራ አንዱ ነው። በተጨማሪም ዩኒቨርሲቲው በሚቀጥሉት ዓመታት በጎረቤት ሀገራት ማለትም በጅቡቲና አሰብ ቅርንጫፎችን በመክፈት ለመስራት ሰፊ እቅድ አቅዶ እየሰራ ይገኛል።
በ academic ብንወስድ 2014 ዓ.ም በፊት የነበሩን የማስተርስ ፕሮግራሞች፣ ይሄ መማር የሚፈልጋቸው ፕሮግራሞች በብዛት እንዲያገኝ እድል ከፍቶላቸዋል። ወደ 21 የሚሆኑ ፕሮግራሞች ናቸው ማለት ከዛ በፊት ማለት ከ2014 በፊት የነበሩን በጣም ውስን ፕሮግራሞች ነበሩ። በ2014 ብቻ ብዙ ፕሮግራም አዳዲስ ፕሮግራሞች በመክፈት ማህበረሰቡ የሚፈልጋቸው ፕሮግራሞች በስፋት እንዲያገኝ ተጥሯል።
ዩኒቨርሲቲው ከውስጥ ለውስጥ ስራዎች በተጨማሪ በውጭ ግንኙነት ዘርፍ ከኤምባሲዎች፣ ከአቻ ተቋማትና ከምርምር ተቋማት ጋር ጉድኝቶችን ለመፍጠር በርካታ ስራዎች ተሰርተዋል። በዚህም መሰረት ዩኒቨርሲቲው በውጭ ግንኙነት ስራ ከጃፓን ኤምባሲ፣ ከተርኬ ኤምባሲ፣ ከጣሊያን ኤምባሲ፣ ከአሜሪካ ኤምባሲ፣ ከህንድ ኤምባሲና ከእስራኤል ኤምባሲ እንዲሁም ከሌሎች ሀገራት ኤምባሲዎች ጋር ተጨባጭ የሆነ ግልጽ ጉድኝትን ፈጥሯል። በዚህም ከኤምባሲዎች በተደረገ ውይይት ቀጥታ የትምህርት እድሎች ተገኝተዋል። እነዚህ ግንኙነቶች ዩኒቨርሲቲውን ብቻ ሳይሆን ኤምባሲዎችን ወደ ክልሉ በማምጣት በክልሉ ያሉ የኢንቨስትመንት አማራጮችን በማሳየት ለክልሉ የሚጠቅሙ ስራዎች እየተሰሩና ስምምነቶች እየተደረጉ ይገኛል። ይህም ጥሩ አፈጻጸም እንደነበረው በትምህርት ሚኒስቴር ደረጃ ለሌሎች ዩኒቨርሲቲዎች አርአያ የሚሆን ስራ መሆኑ ተመስክሮለታል።
ከተለያዩ ተቋማት ጋር፣ ከተለያዩ አገራት ኤምባሲዎች ጋር ሰፋፊ የ partnership ስራዎች እየሰራ እንደነበረ የሚታወስ ነው። ከዚህ አንዱ እንግዲህ ከአሜሪካ መንግስት ጋር የጀመርነው ወይ ደግሞ ከአሜሪካ ኤምባሲ ጋር የጀመርነው ሰፊ partnership አለ። ይህ partnership ወደ ተግባር ተቀይረው እኛና ጅግጅጋ ዩኒቨርሲቲ ከሚቺጋን ስቴት ዩኒቨርሲቲ ጋር በጋራ በመሆን አንድ ፕሮጀክት ፈንድ ተደርገናል። ይህ ፕሮጀክት በተለይ በልህቀት መስካችን ማለትም በግብርና በአጠቃላይ ፕሮግራሙን የመከለስ እና ጥራቱን እንዲጠብቅ ለማድረግ ከፍተኛ ግብአት ይኖራል ብለን እናስባለን እና አንዱ ባለፈው ዓመት ከተሰሩ ትላልቅ የ partnership እና internationalization ስራዎች ትሩፋት አንዱ ይሄኛው ፕሮጀክት ነው ማለት ይቻላል።
በተመሳሳይ ዩኒቨርሲቲው ከፌዴራል ተቋማት ጋር በመተባበር ትላልቅ ስብሰባዎችን በማዘጋጀት ክልሉን የማስተዋወቅ ስራ ተሰርቷል። ለምሳሌ ከኢትዮጵያ ቱሪዝም ኢንስቲትዩት ጋር በመተባበር የተዘጋጀውን 10ኛው ሀገር አቀፍ የቱሪዝም ኮንፈረንስ በክልሉ በጦርነትና በኮሮና ምክንያት የደበዘዘውን የቱሪዝም እንቅስቃሴ ለማነቃቃት አስችሏል። ከሰላም ሚኒስቴር ጋር በሰላም ዙሪያ የሚመክር መድረክ ተዘጋጅቶ ውጤታማ ስራም ተሰርቷል። ሌላኛው በዩኒቨርሲቲው ትኩረት ተሰጥቶ እየተሰራ ያለው የመምህራን ጥያቄ በመመለስ ያላቸውን ተነሳሽነት በመጨመር በዩኒቨርሲቲው ደስተኛ ሆነው እንዲሰሩ ማስቻል ነው። በዚህም ዩኒቨርሲቲው ከሰመራ ከተማ አስተዳደር ጋር በመነጋገር ለመምህራን መኖሪያ ቤትና መስሪያ ቦታ ያመቻቸ ሲሆን፣ የገንዘብ እጥረት እንዳይገጥማቸው ለቤት መስሪያና መኪና መግዣ ብድር ከሚሰጡ ባንኮች ጋር ስምምነትን ተፈራርሟል።
ዩኒቨርሲቲያችን ባለፉት 11 12 ዓመታት ውስጥ ሰፋፊ ስራዎችን ሲሰራ ቆይቷል። በተለይ የተቋሙ ሰራተኞችን ጥቅማ ጥቅም ከማስከበርና የሚፈልጉትን የሚያስፈልጋቸው መሰረታዊ ግብአቶች ለማሟላት ጥረት ሲያደርግ ቆይቷልና ከነዚህ መሀል እስካሁን ወደ ስኬት ያልተቀየረው የመኖሪያ ቤት፣ የመኪና፣ ሌሎች ሌሎች ጉዳዮችን gap ኦች ነበሩበት። እነዛን ለመቅረፍ ትልቅ ጠቀሜታ ይኖረዋል። እንደ ተቋም ስናስበው ዩኒቨርሲቲ ሰራተኞች የሚያስፈልጋቸውን ነገር ለማግኘት ትልቅ እድል ይፈጥራል።
በዩኒቨርሲቲያችንና በአዋሽ ባንክ መካከል የተደረገው የመግባቢያ ሰነድ ዋና ዓላማው የዩኒቨርሲቲው መምህራን በቀላሉ የቤት መግዣ ወይንም እንደዚሁም ደግሞ ቤት መስሪያ የብድር አገልግሎት እንዲያገኙ፣ እንደዚሁም ደግሞ የተለያዩ ተሽከርካሪዎችን ማለትም የቤት መኪና እንዲያገኙ፣ የቤት መኪና ብድር አገልግሎት እንዲያገኙ፣ plus ደግሞ ለግል አገልግሎት የሚውሉ፣ ምክንያቱም እንደ ምሳሌ የሕክምና ወጪ፣ ድንገተኛ ሕክምና ወጪ ሊመጣ ይችላል። እስከ ውጭ ሀገርም ድረስ አድረው የሚታከሙበት፣ የተለያዩ የ research ስራዎችን መስራት ቢፈልጉ፣ እንደዚሁም ደግሞ ወደ ውጭ ሀገር ሄደው መማር ቢፈልጉ፣ የተለያዩ የቤት እቃዎችን መግዛት ቢፈልጉ የሚያገኙበትን የባንክ ብድር አገልግሎት ለመስጠት የሚያስችል ነው። የባንክ ብድር አገልግሎቱም በሁለቱም አይነት የባንክ አገልግሎት ማለትም ከወለድ ነጻ በሆነው የባንክ አገልግሎት ዘርፍ እንደዚሁም ደግሞ ወለድ ባለው የባንክ አገልግሎት ዘርፍ መምህራኑ በሚፈልጉበት ዘርፍ ላይ ሄደው የባንክ ብድር አገልግሎት እንዲያገኙ የሚያስችላቸው ነው። ይህም በዋነኝነት መምህራን አብዛኛው እንደምናውቀው በዚህ በሰመራም ሆነ በመላው ሀገሪቱ አብዛኛው መምህራን የቤት ጥያቄ ያነሳሉ፣ የተሽከርካሪ ጥያቄ ያነሳሉ። ስለዚህ ለመምህራኖቻችን ምቹ የሆነ የስራና የመኖሪያ አካባቢ ለመፍጠር መምህራኖች ስለ ቤት መስሪያ፣ ስለ መኪና መግዣ እየተጨነቁ እንዳይኖሩና ይህን ነገር በቀላሉ አመቻችተን እነሱም በተረጋጋ መንፈስ በተረጋጋ ሁኔታ ስራዎቻቸውን፣ የምርምር ስራዎቻቸውን፣ የመማር ማስተማርና የማህበረሰብ አገልግሎት ስራቸውን እንዲያከናውኑ ለማስቻል ታስቦ የተዘጋጀ የተደረገ የፊርማ ስነ ስርዓት ነው ማለት ነው።
ይህ ስምምነት ዓላማው እንግዲህ የባንኩን እና የዩኒቨርሲቲ ማህበረሰቡን በጋራ ተጠቃሚነት የሚያደርግ ሲሆን፣ በተለይ ለዩኒቨርሲቲው ማህበረሰቦች ከፍተኛ የሆነ በአሁኑ ሰዓት መሰረታዊ የሆነውን የቤት ችግር፣ የተሽከርካሪ ችግር፣ ለሌሎችም ወጪዎች ሊያስፈልጉ የሚችሉ የብድር facility ዎችን አመቻችተን ሰራተኛውን የቤት ባለቤት፣ የተሽከርካሪ ባለቤት፣ የንብረት ባለቤት የምናደርግበት ነገር በመሆኑ ይሄ ትልቅ አስተዋጽኦ ያበረክታል ብዬ አስባለሁ።
በቀጣይም ዩኒቨርሲቲው በርካታ ስራዎች ሊሰሩ የታቀደ ሲሆን፣ ከነዚህም ለሕክምና ማስተማሪያ የሚሆን ሞዴል ሆስፒታል በመገንባት የሜዲሲን ትምህርት ለመጀመር እየሰራ ይገኛል።
በዚህ ዓመት የሰራነው ትልቅ ስራ ለመጨመር ያክል ሰመራ ዩኒቨርሲቲ ከክልሉ አንድ ሆስፒታል ተረክበዋል። ይህ ሆስፒታል የሎጊያ primary ሆስፒታል ተብሎ የሚጠራ ሲሆን፣ ሰመራ ዩኒቨርሲቲ በጤናው ዘርፍ እየሰራ ያለ ስራ እንደተጠበቀ ሆኖ በተለይ medical ዶክተሮች በማምረት በአካባቢው ያለው የጤና ችግር ለመቅረፍ ሆስፒታል ሊኖረው ይገባል። ይህ ሆስፒታል ከክልሉ ተረክበን የ medicine department ከፍተን በአካባቢው ሊሰጥ የሚችል የማህበረሰብ አገልግሎት ስራዎች በስፋት ለመስራት አቅደን እየሰራን ነው።
የአርብቶ አደሩና ከፊል አርብቶ አደሩም ማህበረሰብ ኑሮ ለማሻሻል የሚያስችል ምርምሮችን የሚሰሩበት የምርምር ማዕከል በመሆን የሚያገለግል ሰፊ የእርሻ መሬት ከክልሉ የመረከብ ስራ ተሰርቷል። በተቋሙ ውስጥ የተሳለጠ ስራን በአግባቡ ለመምራት የአሰራር ስርዓት በማዘጋጀት ጥሩ ተቋማዊ ባህልን ወይም institutional culture መፍጠር ከፍተኛ ጥቅም እንዳለው በመታመኑ ከበጀት ክፍፍል ጀምሮ የተለያዩ ስራዎች ተሰርተዋል። በአጠቃላይ በአመቱ ውስጥ የአሰራር ስርዓት ዝግጅት፣ በማህበረሰብ አገልግሎት፣ በግንባታና አፈጻጸም ማሻሻል፣ በዓለም አቀፍ ጉድኝትና ከክልሉ ጋር የተሰሩ ስራዎች እጅግ አመርቂ ነበሩ። ይህ ስራ ውጤታማ የሚሆነው እና ከዳር የሚደርሰው ሁሉም ማህበረሰብ ዩኒቨርሲቲውንና ማህበረሰቡን የኔ በሚል መንፈስ በጋራ ሲሰሩ መሆኑን በመገንዘብ ጠንክሮ መስራት ሊታሰብበት የሚገባ ጉዳይ መሆኑን መዘንጋት የለበትም።